ጸሎታ ለማርያም ወስእለታ ለኵልነ ሕዝበ ክርስቲያን ይዕቀበነ። እናተ አምላክ እናታችን ድንግል ማርያም ሰአሊተ ምሕረት መዝገበ ረድኤት አቁራሪተ መዓት ምዕራገ ጸሎት ለበላዔ ሰብእ ለአባ ሕርያቆስ ለአባ ጊዮርጊስ ለቅዱስ ኤፍሬም ለጻድቃን ለሰማዕታት ለአባ ጊዮርጊስ ዘጋስጫ የተለመነችው ወላዲተ አምላክ ለእኛ ትለመነን። ሱባኤያችንን፣ ጾም ጸሎታችንን፣ ምህላ አስተብቍዖታችንን ሁሉ አምላከ ቅዱሳን ተቀብሎ በሰላም እንዲያስጀምረን በመካከላችንም ተገኝቶ እየረዳን ለፍጻሜው ለክብር ለእናታችን ለድንግል ማርያም ለትንሣኤዋ ከረድኤቷ በሰላም እንዲያደርሰን ለቅዱስ ኤፍሬም አባ ሕርያቆስ ጥበቡን ምስጢሩን እውቀቱን ማስተዋሉን የገለጠች ለእኛም ማስተዋሉን እንድታድለን በማማለድ እንዲህ እያልን አባታዊ ስሙን በልጅነት አንደበታችን እናመሰግናለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን በአንቺ ጸና አድሮብናል ለዘላለሙ። ምስጋና ይሁን ለአምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ ዘወትርም ለዘላለሙ። ቃለ እግዚአብሔር አብይ። እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ረቡዕ ሐሙስ ብሎ ነበረና ሰሉስ ቢል በቀና ነበረ። ልማደ መጽሐፍ ነው። ወደ ሚስጥር ሄዶ ዓርብ አለ። የሥራ መካተቻ ቀን ሲል ነው። በዚህ ዕለት ጌታ ከእሑድ እስከ ዓርብ 22ን ሥነ ፍጥረት ሲፈጥር ሰንብቶ በዚህ ዕለት ሥራውን የፈጸመበት ቀን ነውና ወአመ ሳብዒት ዕለት አዕረፈ እግዚእነ በአዘቅተ ኩሉ ግቡር እንዲል። አንድም የመና መካተቻ ቀን ሲል ነው። በዚህ ዕለት ሙሴ ሁለት ሁለት ጎሞር መና ያወርድላቸው ነበረ። በዕለተ ቀዳሚት መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ አዋጅ ሰርቶ ነበረ። የቅዳሜውን ፋንታ ዓርብ ደርበው ያቀርቡ ነበረ። ወዓርበ መና ወኢንቆ ኖበል ወክረሪትነ ኮነ እንዲል። አንድም ሕገ ተሰብኦን የፈጸመበት ቀን ሲል ነው። ጌታችን ኢየሱስ ክርስቶስ በዚህ ዓለም መጥቶ 33 ዓመት ከ3 ወር ቆይቶ የሰውነትን ሥራ ፈጽሞ የፈጸመበት ቀን ዓርብ ነውና፣ አንድም ጌታ በተሰቀለ ጊዜ ፀሐይ ገብታለችና ወዐርበ ፋሲካሆሙ ለአይሁድ እንዲል። አንድም ዐርበ ብነ ዐርበ ብነ አይሁድ ጌታን ሳንሰቅለው መሸብን መሸብን ብለዋልና ዐርበ ብነ ይላል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተክላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርከኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እርሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህ ዕለት ቅዱሳን አንስትን አስከትላ መጥታ ነበረና ባየው ባየው እየመሰለ ያመሰግናታል። ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
የማኅፀንሽም ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። ያለመለወጥ ያለመናወጥ የወለድሽው የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተገኘልን። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ዘበአማን እንዲል።
ወአቅረበነ ታሕተ ክነፊሁ እስመ ውእቱ ፈጠረነ።
ወደ ክንፈ ረድኤቱ አቀረበን። ክንፍ ስልጣነ ሐዋርያት መስቀል ነው። ቆቅ ነቅዐ ወአስተጋብአ እንተ ኢወለደ እንዲል። ሊነጋጋ ሲል የሚጮህ ቆቅ አለ። ገላግልቱ አባታቸው መስሏቸው ከእሱ ጋር ሲለቅሙ ያረፍዳሉ። ቀትር በሆነ ጊዜ መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው ይሄዳሉ። ይህ ምሳሌ ነው። ቆቅ የዲያብሎስ ምሳሌ፣ ገላግልቱ የምእመናን ምሳሌ። ያ ቆቅ ሊነጋጋ ሲል ድምፅ ማሰማቱ ዲያብሎስም 5500 ዘመን በአላውያን ነገሥታት በአላውያን መኳንንት ላይ አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ የመኖሩ ምሳሌ ነው። ቀትር በሆነ ጊዜ ገላግልቱም መልኩን አይተው ከእሱ ተለይተው እንደሚሄዱ ምእመናንም ዲያብሎስ እንዳልፈጠራቸው አውቀው በኢየሱስ ክርስቶስ አምነው የመኖራቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
እስመ ውእቱ ፈጠረነ፣ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
የብርሃን እናቱ አምላክን የወለድሽ እመቤታችን አንቺን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። በፍጹም ምስጋና እናመሰግንሻለን። አሁን እመቤታችንን የምናገናት የምናከብራት የምናመሰግናት ሆኖ አይደለም፣ ገናንነትሽን እንናገራለን ስንል ነው እንጂ።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
አንቲ ተዐብዪ እምሰማይ።
አንቲ ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ልዑላን አንድም።
አንቲ ተዐብዪ እምሰማይ።
አንቲ ተዐብዪ እምሰማይ፣ በሰማይ ካሉ ከመላእክት ትበልጫለሽ።
ወትከብሪ እምድር።
ወትከብሪ እምድር፣ በምድር ካሉ ከደቂቀ አዳምም ትበልጫለሽ። አንድም።
አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ሐተታ ልዑላን ትሑታን ያሉት በደቂቀ አዳም በመላእክት ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አያገኙሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
የአንቺን ክብር የአንቺን ገናንነት ፈጽሞ መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺንስ የሚወክል ማን ነው? አንድም።
መኑ ዘይክል ነቢበ ዕበየኪ።
የአንቺን ልዕልና የአንቺን ገናንነት መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል አንቺንስ የሚወክል ማን ነው? አልቦና መኑ ይወራረሳሉ።
ኦ ማርያም መላእክት የዐብዩኪ።
ኦ ማርያም መላእክት የዐብዩኪ፣ እመቤታችን ቅድስት ድንግል ማርያም ሆይ መላእክት ያገኑሻል፣ ያከብሩሻል፣ በፍጹም ምስጋና ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም በፍጹም ምስጋና ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤልና በሱራፌል ላይ አድሮ የሚኖር ጌታን በክንድሽ ታቅፈሽ በመሃል እጅሽ ይዘሽዋልና። ሕፃናት ሲወለዱ እናቶቻቸው በመሃል እጆቻቸው ይይዟቸዋል፣ አናት እንዳይወስዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ አለ።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ሰውን የሚወድ እርሱ የእኛን ሞት ወስዶ የእርሱን ሕይወት ባለቤቱ መንፈስ ቅዱስን ለእኛ ሰጠን። ይህስ እንደምንድን ነው ቢሉ ከራዲዮን የሚባል ጸዓዳ ዖፍ የማይፈወስ በሽተኛ የሆነ እንደሆነ ፊቱን አዝሮ ይቆምበታል። የሚድን የሚፈወስ በሽተኛ የሆነ እንደሆነ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ ይቀበለዋል። ያ ጻዕዳ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ብርድ ብርድ ሲሰማው ወደ ፀሐይ ወጥቶ 3 ሰዓት ያክል ይቆያል። ዋዕየ ፀሐይ ሲጸናበት ከጥልቅ ባህር ገብቶ 3 መዓልት 3 ሌሊት በከርሰ ባሕር ያርፋል። ከዚህ በኋላ የቀደመ ጽዕዳዌው ተመልሶለት ይመለሳል። ይህ ምሳሌ ነው። ከራቢዮን የጌታ ምሳሌ ነው። ጸዓዳ አለው ጸዓዳ በመለኮቱ ይለዋልና የማይድን በሽተኛ የዲያብሎስ ምሳሌ ነው። ያ ወፍ ፊቱን እንዲያዞርበት ጌታም በዲያብሎስ ላይ ገጸ ምሕረቱን አዙሮበታልና የሚድን የሚፈወስ በሽተኛ የአዳም ምሳሌ ነው። ያ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በእስትንፋሱ እንዲቀበለው ጌታም አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ነሥአ ደዌነ ወጾረ ሕማመነ እንዲል ያ 3 ሰዓት ወጥቶ ፀሐይ ሲመታ እንደሚቆይ ጌታም በዕለተ ዓርብ በቀራንዮ ላይ 3 ሰዓት ያክል በመስቀል ላይ የመቆየቱ ምሳሌ ነው። ያ ዖፍ በከርሰ ባህር ገብቶ የቀደመ ጽዳዩ ተመልሶለት እንዲመለስ ክርስቶስም 3 ቀን 3 መዓልት በከርሰ መቃብር አድሮ የቀደመ ሙስና መቃብርን አጥፍቶ የመነሳቱ ምሳሌ ነው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን በልቡናችን ሳይልን አሳድሪልን።
ቡርክት አንቲ ማርያም።
ቡርክት አንቲ ማርያም መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
የደናግል መመኪያቸው እመቤታችን አንቺ ነሽ። ይህስ እንደምንድን ነው ቢሉ የቀድሞ ወንዶች በሴቶች ይመኩባቸው ነበረ። እንደምን ቢሉ እናንተ ከእኛ ከአዳም ተፈጠራችሁ እንጂ እኛ ከእናንተ ከሔዋን አልተፈጠርንም ይሏቸው ነበረ። ጌታ ከእመቤታችን ሰው ከሆነ ወዲህ ግን ምነው እኛ ከእናንተ ከአዳም ብንፈጠር ጌታ ከእመቤታችን ተወልዶ የለምን እያሉ የሚመልሱላቸው ሆነዋል። ወበከመ አውፅአ ብእሲ ብእሲት እንበለ ብእሲ፣ አውፅአ ብእሲ ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አኀው ላዕለ ትዝምደ አንስት ወኮነ ፈዳይተ ዕዳ ለሔዋን እንዲል። አንድም በእናንተ ምክንያት ገነት መንግሥተ ሰማያትን አጣን እያሉ ርስት አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ ከመጻፉ በፊት ምንም እንኳን በእኛ ምክንያት ገነት መንግሥተ ሰማያትን ብትወጡ በእመቤታችን ምክንያት ተመልሳችሁ ገብታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም በእናንተ ምክንያት ሞት መጣብን እያሉ የሚመልሱላቸው ነበረ። ምነው በእኛ ምክንያት እንኳን ሞት ቢመጣባችሁ በእመቤታችን ምክንያት ድኅነት አግኝታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዕዶን ክርስቶስ በውስተ ወንጌል የተባሉ የአምስቱ ጠባባት ደናግል መመኪያቸው አንቺ ነሽ። አንድም ለደናግል አስበ ድንግልናቸውን የምታሰጫቸው የደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። በዚህ ጊዜ ነበረ ይህን ጊዜ ተገኘ የማይባል ጌታ በማኅፀንሽ ተወሰነ። ብሉየ መዋዕልን ለፍጡር የቀጸሉት እንደሆነ በዘመን የሚያረጅ በዘመን የሸመገለ፣ ለፈጣሪ የቀጸሉት እንደሆነ ዘመናትን የሚያስረጅ ማለት ነው።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ነስቶ የእርሱን ሕይወት መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን፣ ወደ እርሱ አቀረበን። ይህስ በሕማም በሞት በመምህርነት በከመ አርአየነ ሕማመ ንዔሪ ክብረ በከመ አርአየነ ትዕግሥተ ንዔሪ ነጊሠ እንዲል ይህስ ፍጡርስ ፈጣሪን ሊመስለው አይቻልም ብሎ ከእመቤታችን የነሳውን ሥጋ በተዋሕዶ የባሕርይ አምላክ አደረገው።
አንቲ ተዐብዪ
ትበልጥ የሚደንቅ።
እለ ነሥአ ጸጋ ወክብረ።
እለ ነሥአ ጸጋ ወክብረ፣ ጸጋ ክብር ቅድስና ልዕልና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። አንድም በሴቶች የሁሉንም መናገር ነው። ጸጋ ክብር ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
አምላክን የወለድሽ እመቤታችን ጸጋ ክብር ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችንን ንጉሥ በከተማ ሀገር አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዙፋን አድርጎ ኖሯልና። አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብሎ ዳዊት የተናገረልሽ መንፈሳዊት ሀገር አንቺ ነሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል ለዕራቅኪ ሐቀፍኪዮ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል ለዕራቅኪ ሐቀፍኪዮ፣ በኪሩቤልና በሱራፌል ላይ አድሮ የሚኖር ጌታን በማኅፀንሽ ወስነሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። 22ቱን ሥነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግበን ጌታ ጡበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየዕለቱ ሥጋ ወደሙን ለምእመናን የሚመግበውን ጌታ ጡበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በከሃሊነቱ ዓለምን የሚመግበውን ጌታ ጡበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጎም አይሄድምና ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
ይርዐየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ምስጋና እናመሰግነው ዘንድ የባሕርይ ስግደት እንሰግድለት ዘንድ ይርዐየነ እስከ ዘላለሙ ይጠብቀን። ስግደት ሦስት ወገን ነው። ቀድሞ መነሳት፣ ወድቆ መነሳት፣ አፈር ነበርኩና ከአፈር ፈጥረኸኛል ስንል ነው። ሁለተኛ ወድቆ መነሳት ምንም እንኳን በኃጢአት ብሰነካከል ብወድቅም በንስሐ ታነሳኛለህ ስንል ነው። ሦስተኛ ወድቆ መነሳት ምንም እንኳን ብሞትም በስብሼ ፈርሼ አልቀርም፣ በትንሣኤ ታነሳኛለህ ማለት ነው። አንድም ስግደት ሦስት ወገን ነው። የባሕርይ ስግደት፣ የጸጋ ስግደት፣ የአምልኮ ስግደት። የባሕርይ ስግደት ለእግዚአብሔር የምናቀርበው ስግደት ነው። የጸጋ ስግደት ለቅዱሳን ለሰማዕታት የምናቀርበው ስግደት ነው። የአምልኮ ስግደት በዕድሜ በትምህርት በማዕረግ ላሉ ሰዎች የሚቀርብ ስግደት ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። በጥንተ ተፈጥሮ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በሐዲስ ተፈጥሮ ሥጋውን ቆርሶ ደሙን አፍስሶ።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ካዳነን ልጅሽ ጽንዕት በድንግልና ቅድስት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ፈልፈል ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሙዳይ ድንግል ማርያም አንቺ ነሽ። ይህችም የሽቱ ሙዳይ አባር ያልመታትን፣ ቸነፈር ያልመታትን፣ ትል ያልበላትን ከንጹሕ ቦታ ሰፍተው ዘይት ጨምረው አራት ዘይት አራት ሽቱ አምስተኛ ዘይት ጨምረው ከንጹሕ ቦታ ያኖሯታል። ከቤተ ሌዊ ከቤተ ይሁዳ የተወለደ መጥቶ ቀኝ ቀኝ አካሉ ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባልባታል። ይህ ምሳሌ ነው። ነቅዕ ፈልፈል አምደ ገድል የእመቤታችን ማየ ሕይወት የጌታ ምሳሌ ነው። አንድም ነቅዕ የእመቤታችን ፈልፈል የጌታ ማየ ሕይወት የልጅነቱ የትምህርቱ ምሳሌ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
ፍሬ ከርሣ አድኀነ ኵሎ ዓለመ፣ የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ወሰዐረ እምኔነ መርገመ፣ ኃጢአትን ሁሉ ከሕዝብ ሁሉ አጠፋ። ወአስተኀፈረ ኃጢአተ መርገመ ወሰዐረ በዲበ ምድር ወአብጠለ ሞተ ውስተ ሙስና ወነሠተ ሙስና ውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ በመሰቀሉ አዳነን።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። በልዩ ትንሣኤው ወደ እርሱ አቀረበን። ትንሣኤውን ልዩ አለው። ከነ አልዓዛር ሲለይ ነው። የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነው። አንድም የነ አልዓዛር ትንሣኤ አስመሽ ይሻል፣ እሱ ግን በገዛ ስልጣኑ ነው የተነሳው። ወተንሣእኩ በሥልጣነ ባሕቲትየ ይላል። ምን ነው አብ አንሶ መንፈስ ቅዱስ አንሶ ይል የለምን ቢሉ በባህሪ አንድ መሆናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን ዕለቱ ተነስቷልና።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና፣ በልዩ ትንሣኤው ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ነአምን።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ድንግል ማርያም ንጽሕት ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ሁሉ ምሕረትን ይቅርታን የምታሰጥ ድንግል ማርያም ናት። ወላዲተ አምላክ ማእምንት፣ ድንግል ማእምንት፣ ሰዓሊተ ምሕረት ማእምንት፣ ወላዲተ አምላክ ማእምንት ብሎ ይገጥማል። ድንግል ማእምንት አለ፣ ደናግላን እየተባሉ የሚታሙ ሰዎች አሉና እሷ ግን ድንግል ናትና። ወላዲተ አምላክ ማእምንት አለ። ርጉም ንስቶ ስስወኬ ቅድስት ድንግል ወአማነ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና ወላዲተ አምላክ ማእምንት አለ። ሰዓሊተ ምሕረት ማእምንት አለ። ሰውን ከሰው ጋር አስታርቀኝ ያሉት እንደሆነ እገሌ እንዲህ ቢልህ እገሌን እንዲህ በለው ብለው የባሰ ነገሩን አብሰውት ይመጣሉ። እሷ ግን የእናት ልመና ፊት አያስመልስ አንገት አያስመልስ ነውና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ዘንድ ይቅር በይን።
ይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ። ለሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ ድንግል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ላዕለ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐ ሲል ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወሀበ ይትበሀሎ ለሰይጣን ወኀበ ይመጽእ ወልደ እጓለ እመሕያው እንዳለው ያለ ነው። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል አንዱ አንጓዶ ከነገረኝ በቀር ሌላ ምንም ምን አላውቅም ብላ በቤተ መቅደስ ሳለች አሰምታ ተናገረች። አሁን በእመቤታችን ጩኸት ኖሮ አይደለም፣ አሰምተው የተናገሩት ነገር ከሩቅ እንደሚደርስ የእመቤታችንም የተናገረችው ነገር ከጽንፍ እስከ ጽንፍ ደርሶ ይነገራልና እንዲህ አለ ታሪክ። እመቤታችን የብፅዓት ልጅ ናት። በ3 ዓመቷ እናት አባቷ ወደ ቤተ መቅደስ ይዘዋት ይገባሉ። በዚህም ጊዜ ሊቀ ካህናቱ ዘካርያስ ይባላል። የምግቧስ ነገር እንደምን ይሆናል ብሎ መጥቅ መጥቶ ሕዝቡን ሰብስቦ እግዚኦ ሲል ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረግቦ ታየ። ዛሬስ ዘካርያስ ዛሬስ ክብሬን በሰው ፊት ሊገልጽብኝ ነው መሰለኝ ብሎ ቀረብ ቢል መልአኩ ወደ ላይ ሰቀቀበት። የእሱ ተከታይ ቀረብ ቢል መልአኩ ወደ ላይ ሰቀቀበት። ሐና ኢያቄምም ቀረብ ቢሉ መልአኩ ወደ ላይ ሰቀቀባቸው። መልአኩ ወደ ላይ ሰቀቀባቸው። ሐና ጥበበ እግዚአብሔር አይታወቅምና ምናልባት ለዚህች ብላቴና የወረደ መንፈስ ቅዱስ ይሆናልና እሷን አስቀምጠሽ ገለል በይ አሏት። እሷን አስቀምጠው ዞር ስትል የ3 ዓመት ብላቴና ናትና ድንኩል ድንኩል እያለች እናቷን ስትከተል መልአኩ ቅዱስ ፋኑኤል በቆመ ብእሲ ሆኖ አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ ኅብስት ሰማያዊ ጽዋ ሰማያዊ መግቧት አድርጓል። በዚህ ጊዜ የምግቧስ ነገር ከተያዘልን እኛ ምን ገዶን፣ ይህችስ ከፀሐይ ይልቅ የምታበራ ከሰው ጋር ልትጋፋ እየተጋፋች መኖር አይገባትም ብለው በቤተ መቅደስ ኖረች። ከእናት ከአባቷ ጋር 3 ዓመት፣ በቤተ መቅደስ 12 ዓመት፣ በአጠቃላይ 15 ዓመት ይሆናታል። 15 ዓመት በሆናት ጊዜ አይሁድ በምቀኝነት አያልፉምና ናሁ ወረደ ወተወለደ ብእሲት፣ ይህቺ ብላቴና ወጣት እሷን እያሉ ጎረምሶች ቤተ መቅደሳችንን ታሳድፍብናለችና ከቤተ መቅደሳችን ትውጣልን አሉ። በዚህ ጊዜ ዘካርያስ ቀረብ ብሎ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ትሑት ናትና አንተ ወደ እግዚአብሔር ጸልይልኝ አለችው። እሱም ወደ እግዚአብሔር ቢጸልይ ከይሁዳ ወንዶች ሚስቶቻቸው የሞቱባቸውን በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ መጥታ ከራሱ ላይ አረፈች። ልማ በስሉስ ጥፋ በስሉስ እንዲሉ እንግዲያውስ ግብር ገብተን ሱባኤ ገብተን የሰጠንን ግብር ገብተን እስክንቀበል ድረስ አደራ ብለው ለእሱ ሰጡት። እሱም እሷን ተቀብሎ ዘመኑ ዘመነ አጸባ የንግድ ወራት ነበረና ወደ ንግዱ ሄደ። 3 ወራት ያክል በንግዱ ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ጓደኛ ነበረውና ሊጠይቀው መጣ። ሲጠይቀውም ጥቂት ተጨዋውተው ሊሄድ ተነሳ። ሊሄድ በተነሳ ጊዜ እንዲህ ይለዋል፣ አንተ ሰው ይህች ሴት ጸንሳለች፣ ከአንተ ነው ከሌላ አለው። እሱም በምን አውቆ ቢሉ በፍልስፍና የጌታ ልደትስ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀድሞ ይልቅ ያምራሉ፣ ከንፈራቸው ይደምቃል፣ ጡታቸው ይጠቁራል። እሱም እኔስ በግብር እንኳን በግብር በሐልዮም አላውቃትም አለው። እንግዲያውስ ገብተህ ፈጥነህ ጠይቀህ ተረዳ አለው። እሱም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ፣ የእስራኤል ልጅ ሆይ እንደምን ሆንሽ? ማን ነው ድንግልናሽን የወሰደብሽ አላት። እሷም ከማን ጸነስሽ አላት። መንፈስ ቅዱስ አለችው። መንፈስ ቅዱስ አለችው። እሱም እንዲህ አይነት ሰምቶ አያውቅም ነበረና ይደንቀዋል። ከግቢያቸው የወደቀ አንድ ግንድ ነበረ። ያንን አብባ አሳይታ አሳየችው። ከዚያውም ላይ አይጹቅ ከባህሪያቸው እንዲያብቡ አይባር ከባህሪያቸው እንዲያፈሩ የሚያደርግ ጌታ እኔስ በባህሪ ብጸንስ ባደርግ ምን ይገደዋል ብላ ነገረችው። ወዲያው የሚቆጠሩበት ጊዜ ደረሰ። ይዟት እንዳይወጣ ጨነቀው። ያደረገችውን አውቃ ከወገቧ ታጥቃ እንዲሉ ትቷትም ቢሄድ ፈራ። በዚህ ጊዜ መልአኩ ቅዱስ ገብርኤል ለዮሴፍ ተገልጾለት ኦ ዮሴፍ ዕቀባ ለማርያም እግርትከ መንፈስ ቅዱስ፣ እሷስ የጸነሰችው ከግብረ መንፈስ ቅዱስ ነውና ይዛት ልትወጣ አትፍራ አለው። በእስራኤላውያን ልማድ አንዲት ሴት ባሏ የጠረጠራት የሆነ እንደሆነ ማየ ዘለፋ የሚባል አለ። እሱን ያጠጧት ነበረ። ውሃ አስቀድቷት በመንከር አድርገው ክንብንቧን ይዟት ይሄዳሉ። ሊቀ ካህናቱ ጋር ሲደርሱ ሊቀ ካህናቱ ክንብንብሽን ግለጪ ይላታል። እንዲህ ግለጥብኝ በይ ሲላት ነው። በዚህም ጊዜ የሚጸልይ አምድ አለ፣ ይጽድቅ ያዊቅ የሚባል። ያንን ቆሞ ጸልዮ ባልሽ የጠረጠረሽን አድርገሽው የሆነ እንደሆነ ስጋሽ ይላጥ፣ አጥንትሽ ይርገፍ፣ ቆዳሽ ይላጥ ብሎ ይላታል። አላደረገችው የሆነ እንደሆነ ግን በወንድ ልጅ ይታረቅሽ ይላታል። በዚያ ልማድ እመቤታችንን ማየ ዘለፋ ቢያጠጧት ከቀደመው ይልቅ ጽድት ብርት ሆና ሰባት ይልቅ ከፀሐይ ብርሃን በርታ ተገኘች። አንድም ይህን ደርሶ ትጸር ብሎ ተናገረ። አንድም ካህናት ኦ ማርያም ለዮሴፍ የታጨሽው ሊጠብቅሽ እንጂ ለመገናኘት አይደለም ብሎ የእነሱን ወስዶ ትጸር ብሎ ተናገረ።
ጾርኪ ዘኢይትጸወር።
የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሌለውን ምንም ምን የማይወስነውን ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ጸጋ ምልዕተ ክብር ሆይ በክብረ ወሊድ ላይ ክብረ ድንግልና ቢጨመርልሽ ለአንቺ የሚደረሰው ምስጋና ምን ይብዛ ምን ይሆን? አንድም በክብረ ወሊድ ላይ ክብረ ድንግልና ቢጨመርልሽ ምስጋናሽ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃልን ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፌት ዘታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
በውስጧም ሰዎች የታዩባት ሰፊ መጋረጃ ቅዱስ ጴጥሮስ በነሐሰ ኢትዮጵ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምንድን ነው ቢሉ ቅዱስ ጴጥሮስ ከስምዖን አሳይን ቤት ተቀምጦ ሳለ ራበው። ረሃብ ቢመጣም ከሰገነት ላይ ወጥቶ ይቀመጣል። ምን ነው ረሃብ ቢመጣ ይበላሉ እንጂ ከሰገነት ወጥተው ይቀመጣሉ ቢሉ ጊዜያቱ ሲደርስ ነው። ወዲያው ተልሞ መጣበት። እንቅልፍ እንቅልፍ አለው። ራእይ አየ። በዚህም ጊዜ ሰፊ የእሳት መጋረጃ በውስጧም ስዕለ እንስሳት፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት መልአኩም ኦ ጴጥሮስ ተንሥእ ወብላዕ አለው። እሱም ሐሰ ለከ እግዚኦ ይቦእ ርኩስ ውስተ አፉየ አለው። እሱም መልአኩም ዘእግዚአብሔር አንጽሐ አንተ ዘታስተራኵስ፣ እግዚአብሔር የቀደሰውን አንተ አታረክሰውም አለው። በዚህ ይህ ምሳሌ ነው። ይህ ምሳሌ ነው። መጋረጃ የእመቤታችን ሰፊ መሆኗ የእመቤታችን ጸጋዋ ምልጃዋ ብዙ ነውና፣ አራት ማዕዘን መሆኗ የእመቤታችን በአራቱ ማዕዘን ሰአሊ ለነ ቅድስት ስትባል ትኖራለችና። መልአኩ ብላ ያለው ለጊዜው ምግቡን ነው። ፍጻሜው ግን አሕዛብን እነ ቆርኔሌዎስን አሕዛብ ነው ብለህ ሳታጠምቃቸው አትተዋቸው፣ አጥምቃቸው ሲለው ነው። ስለ እንስሳ የምዕመናን፣ ስለ አራዊት የምዕመናን አሕዛብ ምሳሌ ነው። አንድም መንጦላዕቱ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ወትሜህሮሙ ለሥሉስ ቅዱስ ማሕየዊ፣ ትሜህሪዮሙ ሲል ነው። ለሥላሴ ስግደትን መስገድን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ሰው ከመሆኑ በፊት ምስጢረ ሥላሴ አይታወቅም አይነገርም ነበር። ጌታ ከእመቤታችን ሰው ከሆነ በኋላ ግን ምስጢረ ሥላሴ ታውቋል፣ ተረድቷል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያያት ዓምደ እሳትን ያልሽ ደብተራ ኦሪት አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
ኮንኪ ታቦቶ ለፈጣሪ ሰማያት ወምድር።
ኮንኪ ታቦቶ ለፈጣሪ ሰማያት ወምድር፣ ሰማይና ምድር የማይወስኑትን የወሰንሽ እመቤታችን ሆይ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ሰማይና ምድር የማይችሉትን የማይወስኑትን ጌታ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን ሞልቶ የሞላውን አጉድሎ መናገር ልማድ ነውና። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
አንቲ መአምንት ለዘኢያገምርዎ ሰማያት ወምድር።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማይ ምድር የማይወስኑትን ጌታ በማኅፀንሽ ወሰንሽው።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ መውጫ ከሰማይም ወደ ምድር መውረጃ መሰላል አንቺ ነሽ። ከምድር ወደ ሰማይ መውጫ እኛ ሥላሴን ማመስገናችን በእመቤታችን ነውና፣ የላዩ ወደ ታች የታቹ ወደ ላይ እንዲሆን እኛ ሥላሴን ያወቅነው በእመቤታችን ነውና። አንድም በድልድይ ከወዲያ ወዲህ የወዲህ ወዲያ ይሸጋገርባታል። በእመቤታችንም ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከክፋት ወደ ጽድቅ፣ ከሲኦል ወደ ገነት መጥተናልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃንኪ የዐቢ እምብርሃነ ፀሐይ፣ ብርሃንሽም ከፀሐይ ይልቅ ሰባት እጅ የበራ ነው።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ሰብአ ሰገል በሩቅ ምስራቅ ያዩት መሶበ ወርቅ አንቺ ነሽ። ኮከብ ብሩህ ነው፣ እሱንስ መደገኛው ያመጣዋል።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኔኪ። በሞት በጥር በምጥ በጋጥ ትወልድ ዘንድ የፈረደባት የሔዋን ማኅፀን ነበረች።
አንቲሰ ማርያም ሰማዒት ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን በመልአኩ የምስራቹን ተፈሥሒ የሚለውን ቃል ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ የሚለውን ቃል ሰምታ ምክንያተ ሞት የሆነውን ቃየልን ወለደች።
አንቲሰ ማርያም ሰማዒት ዘይብል ተፈሥሒ ኦ ማርያም ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ የሚል ቃል ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት ነፃ የሚያወጣ ኢየሱስ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ይቅር ባይ ነውና።
ወበእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
መልአኩ ቅዱስ ገብርኤል እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያልን እናመስግናት።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን በልቦናችን ሳይልን አሳድሪልን። ሰአሊ ለነ ቅድስት አለ ጽንዕት ክብርት ቅድስት ልዩ ሴት ናት። ጽንዕት ማለት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም ማለት ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ ግን አይነጹምና እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ክብርትም ማለት ሌሎች ሴቶችን ብናከብራቸው ጻድቃን